ጴንጤ ሆኛለሁ ይላል። አንዳንዱ የሆነ ሰው ሰላም ሳይለው ቀርቶ ይሆናል። ብስጭት ለማብረድ በራሱ ደም በደም አይነጻም። ብስጭት ለማብረድ ሌላ ነገር ውስጥ የሚገቡ ሰዎች አሉ። የዕውር ድንብር ማለት ነው። ጧፍ እያበራችሁ የእግዚአብሔር ቃል ለመስማት አትችሉ። ጧፉን ነው የምታዩት። ይቀጣጠላል እሳቱ፣ ታዩታላችሁ። እሱ አእምሯችሁ ይከፈላል። ትንሽ ደግሞ ቃሉን ለመስማት ስታስቡ ደግሞ ነጠላችሁ ሊያያዝ ይችላል። ቀሱ ነው አያያዝ ማለት። ለመስማት ከሆነ ለመስማት ነው። እግረ መንገዴን ምን እያልኳችሁ ነው? ቃል እግዚአብሔር እየተሰማ ስለሆነ ጧፋችሁን ምን አድርጉት እያልኳችሁ ነው። በቃ እሱ ነው፣ አጥፉት። አሁን ጸሎት ላይ ነው የሚበራው ጧፍ። ነፍሳችን በእግዚአብሔር እጅ የተያዘች ቢሆንም፣ ልብ አድርጎ፣ እግዚአብሔር ስለፈቀደ ብቻ አይደለም በዓለም ላይ ሁሉም የሚከናወነው። አንዳንድ ሰው እንደሱ ይላል። አይደለም፣ እግዚአብሔር ሳይፈቅደው የሚከናወናል። ሳይፈቅደው። ምክንያቱም ሰጥቶናል እግዚአብሔር ለእኛ ኃላፊነት። የራሳችን ነፃ ፈቃድ አለ። እግዚአብሔር አንዱ አንዱን እንዲገድለው ፈቃዱ አይደለም። አንዱ አንዱን በመርዝ እንዲደፋው ፈቃዱ አይደለም። አንዱ አንዱን ጨርቁን ቆርጦ እንዲያስጠለቁልበት እግዚአብሔር ፈቃዱ አይደለም። የእኛ ነፃ ፈቃድ አለ። መጠንቀቅ አለብን። ወይ ጥርግ አድርገን አላመንን፣ ወይ ጥርግ አድርገን አልካድን። በየዋህነት ቢሆን ይጠብቀናል፣ እናውቃለን እንላለን።
የአደጋ ጊዜ መውጫ በሚል ርዕስ ነው የምንነጋገረው። ነጮቹ emergency exit ይሉታል። የአደጋ ጊዜ መውጫ አሁን ከተሰባሰብንበት ዓላማ አንጻር ከመንፈሳዊ ሕይወታችን ጋር የሚያገናኘው ነገር ምንድን ነው የሚለውን አንስተን ነው ትምህርታችንን የምናጠቃልለው። ባለሙያዎች በዚህ በዓለማዊ እውቀት ማለት ነው ተጠበው እና ተጨንቀው የሚያዘጋጁት ሰዎች በአደጋ ጊዜ ነፍሳቸውን ለማትረፍ ቢጠቀሙበት ብለው የሰሯቸው በርካታ የአደጋ ጊዜ ማምለጫ መንገዶች፣ የአደጋ ጊዜ ማምለጫ ጥበቦች ወይም የአደጋ ጊዜ ማምለጫ ዘዴዎች አሉ። ምንም እንኳን ነፍስ በእግዚአብሔር እጅ የተያዘች ብትሆንም፣ በእግዚአብሔር ፈቃድ የምትወጣ፣ በእግዚአብሔር ፈቃድ የምትኖር ብትሆንም፣ ይህንን ብናውቅም ራሳችንን መጠበቅ እንዳለብን ደግሞ ቤተክርስቲያናችንም ስለምታስተምር በዘርፉ የተካኑ ባለሙያዎች ሰዎች በአደጋ ጊዜ፣ በጭንቀት ጊዜ ራሳቸውን ለማትረፍ ማገዝ ያለባቸው በዚህ መንገድ ነው ብለው የሚያስቀምጧቸው ነገሮች አሉ። በአብዛኛው የሚዘጋጁት ሕዝብ በሚበዛባቸው ህንፃዎች፣ ሕዝብ በሚሰበሰብባቸው ቦታዎች ወይም ትልልቅ አዳራሾች፣ ሕዝብ በሚጓጓዝባቸው የመጓጓዣ አይነቶች፣ በሰማይም በምድርም በባህርም ያሉ መጓጓዣዎች ላይ ወይም የሕዝብን የትራንስፖርት አገልግሎት የሚሰጡ መሳሪያዎች ላይ በብዛት እነዚህ ነገሮች ተዘጋጅተው እናያለን። በአብዛኛው ደግሞ የመሰብሰቢያ ቦታዎች፣ ትምህርት ቤቶች፣ የመዝናኛ ቦታዎች፣ እነዚህ ሰው በብዛት የሚሰበሰብባቸው ቦታዎች ላይ የአደጋ ጊዜ መውጫ የሚል ጽሑፍ ማንበብና ምልክቱን ማየት አዲስ ነገር አይደለም። እነዚህ የአደጋ ጊዜ መውጫዎች ወይም እነሱ emergency exit የሚሉት ማምለጫ መንገዶች ተሰርተው ከተጠናቀቁ በኋላ ሶስት ነገሮች ይደረጋሉ። አንደኛ ምልክት ይቀመጥባቸዋል። ሁለተኛ ስልጠና ወይም መግለጫ ይሰጥባቸዋል። ሶስተኛ ልምምድም ይደረግባቸዋል። ለምሳሌ አንዳንድ ትልልቅ ተቋማት እንደ አየር መንገድ አይነት መስሪያ ቤቶች በዓለም አቀፍ ደረጃ ማለት ነው፣ ስልጠና መስጠት ብቻ ሳይሆን፣ የአደጋ ጊዜ ማምለጫ መንገዶችን ማሳየት ብቻ ሳይሆን፣ የአደጋ ጊዜ ማምለጥ እንዴት እንደሚቻልም ልምምድ ሁሉ ይደረጋል። አንዳንድ አውሮፕላኖች ቆመው ልክ አደጋ እንደደረሰባቸው ተደርጎ በውስጡ ያሉ ተሳፋሪዎች በአደጋ ጊዜ መውጫ መንገዶች እየተንሸራተቱ እንዲወርዱ እና ደግሞ የእሳት አደጋ መከላከያ መኪኖች ውሃ እየረጩ እሳት የማጥፋት ስራ እየሰሩ ምንም ባልሆነው አውሮፕላን ላይ ልምምድ ሲያደርጉ እናያለን። አሁን ለቴክኖሎጂው ቅርብ ስለሆነ እጃችን ላይ ባሉ ስልኮችም በቤታችን ውስጥ ባለ ቴሌቪዥንም እነዚህ ነገሮች እንመለከታለን። በዓመት ውስጥ በተወሰነ ቀን ሰራተኞቹ እንዳይዘናጉ
ልክ አደጋ እንደተፈጠረ አስመስሎ alarm እየጮኸ ሰዎች ከዛ እየወጡ በአደጋ ጊዜ ማምለጫ መንገዶች እንዴት ተጠቅመው ሕይወታቸውን ማትረፍ እንዳለባቸው ከተለመደው ወይም ከመደበኛው መውጫ መንገድ ውጪ ባልተለመደው መንገድ እንዴት ነፍሳቸውን ማትረፍ እንዳለባቸው ልምምድ ሲያደርጉ እናያለን። በዓለም ላይ በሙያው በዚህ በዘርፉ ማለት ነው እጅግ በጣም የተካኑ ሰዎች አዘጋጅተውት ምልክቱን አስቀምጠው ስልጠና እየሰጡ ሰዎች በአደጋ ጊዜ ሕይወታቸውን እንዲያተርፉ ጥረት ሲያደርጉ እንመለከታለን። እነዚህ የአደጋ ጊዜ ማምለጫዎች በብዙ ጥበብና በብዙ ጭንቀት ቢዘጋጁ ጥናቶች እንደሚያሳዩት የአደጋ ጊዜ ግን ብዙ ሰው ሲጠቀምባቸው አይታይም ይላሉ ጠበብቶቹ። አደጋው በተፈጠረ ጊዜ ሰዎች ከአደጋው ለማምለጥ የሚጠቀሙትን ነገር የተነገራቸውን እና በአደጋ ጊዜ የሚያመልጡባቸውን መንገዶች ቢጠቀሙ ኖሮ ምናልባት የጉዳቱ መጠን ይቀንሳል ብለው ያስቡ ነበር። ግን ብዙ ሰው እነዚህን የአደጋ ጊዜ ማምለጫ መንገዶች አይጠቀምባቸውም ይላል። ለምንድን ነው እነዚህን የአደጋ ጊዜ ማምለጫ መንገዶች የማይጠቀምባቸው? ወደ መንፈሳዊ ሕይወቱ እመጣለሁ። በጣም ስለሚገናኝ ነው ያነሳሁት። አሁን እዚህ የተሰበሰብንበትም ዓላማ ከዚህ ጋር ስለሚገናኝ ነው። ለምንድን ነው በአደጋ ጊዜ መውጫ ወይም ማምለጫ መንገዶች ሰዎች ተጠቅመው ሕይወታቸውን የማያተርፉት ለምንድን ነው ብለው ሲጠይቁ በጥናቱ መሰረት ሶስት መሰረታዊ ምክንያቶችን ያወጣሉ። አንደኛው እና የመጀመሪያው ሰዎች ለአደጋ ያላቸው ግንዛቤ አናሳ መሆን ነው ይላሉ። ስለ አደጋ መስማት አይፈልጉም። ሲደርስባቸው ይጨነቃሉ። ማምለጫ መንገዱ ጠፍቷቸው ይጠበባሉ። በጣም ይጨነቃሉ። አንዳንድ ጊዜም ከአደጋው ለማምለጥ ከመጣር ይልቅ ወደ አደጋው ሲሄዱ ይታያሉ። እንዲህ አይነት ሰዎች ስለ አደጋ መስማት አይፈልጉም። ስለ አደጋ ምንም ግንዛቤ የላቸው። አንዳንድ ጊዜም ስለ አደጋ ሲነገር ሟርት ነው ይላሉ። አሁን እኛም ውስጥ አሉ አንዳንድ ሰዎች ምን አሁን ካልጠፋ ትምህርት እንዲህ አይነት ስለ አደጋ፣ ስለ ሞት፣ ስለ ሌላ ነገር መናገር ይሄ ሟርት ነው፣ አያድርስ ነው ብለው የሚደመድሙት ዝም ብለው ማለት ነው እንጂ አስበውት እውነት ቢደርስስ ብለው ተዘጋጅተው አይሄዱም ነው። አንዳንድ ጊዜ አንድ ሰው ለመጠየቅ ወደ አንድ ቦታ ስትሄዱ ቤቱ ቁልፍ ቢሆንስ ብላችሁ አስባችሁ ታውቃላችሁ? ሰውየው ባይኖርስ? በጭራሽ አታስቡ። እንዴ ይኖራል፣ ለምንድን ነው የማይኖረው ነው ምንድን ነው። ግን ባይኖርስ እዛ ደርሰን የሆነ ነገር ሲፈጠር ግን ልንጨነቅ እንችላለን። ስለ አደጋ ያለን አመለካከት በጣም አናሳ ስለሆነ ነው ይላሉ። በአደጋ ውስጥ ሰለባ የምንሆነው በአብዛኛው መዳን እየቻልን ግን ስለ አደጋ ያለን ግንዛቤ አናሳ መሆኑ ነው። ለምሳሌ ቀላል ነው። አሁን ወደ ቤተክርስቲያን መተን ብዙ ሰው ሞባይሉን ወይም ስልኩን ማለት ነው ወይም ቦርሳውን ወይም የአንገት ሀብሉን ወይም ሰዓቱን ወይም ገንዘቡን ይሰረቃል በዚህ ግርግር ውስጥ ማለት ነው። ለምንድን ነው ብለን ብናጠና ሌቦች ስላሉ ብቻ አይደለም፣ የእኛ ዝርክርክነትም እርግጠኛ ነኝ። ሌቦች ስላሉ ብቻ አይደለም። አንዳንዶቻችን ራሳችን ጥለነው ነው የሚጠፋው። ሌባ ከኪሳችን ስላወጣው ብቻ አይደለም፣ የእኛም ጥንቃቄ ነው። ወደ ቤተክርስቲያን ስንመጣ ጓዛችንን በሙሉ ተሸክመን ነው የምንመጣው። ልክ እንዳማረች በቅሎ ማለት ነው፣ ተሸልመን ነው የምንመጣው። ቤታችንን ያለውን ጌጣጌጥ በሙሉ ተሸክመን ነው እንመጣለን ቤተክርስቲያን። ግን የምንመጣው ለምንድን ነው ሲባል ለጸሎት ነው። ጥንቃቄ አናደርግም። መተንም ጥንቃቄ አናደርግም፣ ስንመጣም ጥንቃቄ አናደርግም። ያየዋል። ምንድነው የሚባለው በተረቱ? አያያዙን አይተህ ምንድነው ይባላል? አያያዙን አይተህ አዎ ጭብጦውን ቀማው። አሁን ጭብጦ የለም ስልክ ላይ ያለ እሱን ነው። አያያዛችንን ነው የሚያየው ሌባው። በርቀት screen out ያደርገናል። ከማን መውሰድ እንዳለበት ያውቀዋል። ማን ምን ሀሳብ ላይ እንዳለ ማለት ነው። አያያዛችንን ነው የሚያየው። አሁን ጧፍ እያበሩ ትምህርት የሚሰሙ ሰዎች አሉ። እርግጠኛ ነኝ አትሰሙም። እናንተ ጧፍ እያበራችሁ የእግዚአብሔርን ቃል ለመስማት አትችሉ። ጧፉን ነው የምታዩት። ይቀጣጠላል እሳቱ፣ ታዩታላችሁ። እሱ አእምሯችሁ ይከፈላል። ትንሽ ደግሞ ቃሉን ለመስማት ስታስቡ ደግሞ ነጠላችሁ ሊያያዝ ይችላል። ቀሱ ነው አያያዝ ማለት። ለመስማት ከሆነ ለመስማት ነው። እግረ መንገዴን ምን እያልኳችሁ ነው?
ቃለ እግዚአብሔር እየተሰማ ስለሆነ ጧፋችሁን ምን አድርጉት እያልኳችሁ፣ በቃ እሱ ነው፣ አጥፉት። አሁን ጸሎት ላይ ነው የሚበራው ጧፍ። እየሰማችሁ ማብራታችሁ። አንድ ሰው ሊሰራ የሚችለው ስንት ስራ ነው? ንገሩኝ፣ ስንት ስራ ነው? አንድ ስራ ነው። ጧፍ ማብራት ነው ወይስ የእግዚአብሔርን ቃል መስማት ነው? ለምን እንደምናበራው አናውቅም፣ እርግጠኛ ነኝ። ምን ነው አሁን ጧፍ ይዞ መቆም አሁን ምንድን ነው ጥቅሙ? ንገሩኝ እስኪ። ምንም አናውቀውም። ከጸሎት ጋር በተያያዘ ነው፣ እሱን እነግራቸዋለን። እኛም ድክመት ስለሆነ እንዴት ነው አንድ ሰው ቃለ እግዚአብሔር ተመስጦ ነው መስማት ያለበት? ተመስጦ በደንብ በውስጥ ጆሮው ነው መስማት ያለበት። ከተመሰጠ ልቡን እየነካው የሚሰማ ከሆነ እንዴት ነው ጧፉን የሚያበራው? መቅረዝ ላይ ነው መብራት ያለበት ጧፍ። እየዘመርን እየጸለይን ከሆነ ችግር የለውም። አሁን አትችሉም፣ የውሸታችሁን ነው። ጧፍ እያበራችሁ የእግዚአብሔርን ቃል እንሰማለን የምትሉ ውሸታችሁን አጥፉት። ጧፍ የሚበራበት ሰዓት ስላለው ማለት ነው። እሱ ነው። ስለዚህ ለአደጋ ያላቸው ግንዛቤ አናሳ ስለሆነ ነው። አንዳንዶቹ ሟርት ነው፣ አንዳንዶቹ አያድርስ ነው፣ አንዳንዶቹ ኧረ መድኃኒዓለም አለ ደግሞ ምን እንሆናለን። አሁን በአይሮፕላን የመጣን ሰዎች አይሮፕላኑ ውስጥ ከገባን በኋላ አይሮፕላኑ ከመነሳቱ በፊት እያኮበኮበ የአይሮፕላኑ አስተናጋጆች የሚያወሩት ስለ አደጋ ነው። እውነት ነው ሐሰት ነው? እውነት ሐሰት? ስለ አደጋ ነው። ይሄ አውሮፕላን በጉዞ ላይ እያለ ድንገት ቢወድቅ ከወንበራችሁ ስር መንሳፈፊያ አለ ትላቸዋለች። ከላይ ኦክሲጂን ይወርዳል ትላቸዋለች። አሁን እንደዚሁ በስመ አብ ወወልድ ወመንፈስ ቅዱስ ይላል። ጀመራቸው ሟርቱን ደግሞ ማንም አይሰማቸውም። ግን ቢፈጠርስ ነግረዋቸዋል እኮ በትክክል የሚሄደው ውሃን እየታከከ ነው። አደጋው ሊቀንስ የሚችለው በዚህ ነው። ምንም እንኳን ነፍሳችን በእግዚአብሔር እጅ የተያዘች ቢሆንም ልብ አድርጎ እግዚአብሔር ስለፈቀደ ብቻ አይደለም በዓለም ላይ ሁሉም የሚከናወነው። አንዳንድ ሰው እንደሱ ይላል። አይደለም፣ እግዚአብሔር ሳይፈቅደው የሚከናወናል። ሳይፈቅደው ምክንያቱም ሰጥቶናል እግዚአብሔር ለኛ ኃላፊነት፣ የራሳችን ነፃ ፈቃድ አለ። እግዚአብሔር አንዱ አንዱን እንዲገድለው ፈቃዱ አይደለም። አንዱ አንዱን በመርዝ እንዲደፋው ፈቃዱ አይደለም። አንዱ አንዱን ጨርቁን ቆርጦ እንዲያስጠለቁልበት እግዚአብሔር ፈቃዱ አይደለም። አንዱ የአንዱን ስም እንዲያጠፋ እንዲያጠለጥለው ፈቃዱ አይደለም። እግዚአብሔር ያውቃል። አዎ ያውቃል። ለምን ዝም አለ? ያንተ ነፃ ፈቃድ ነው። ያንተ ነፃ ፈቃድ ነው። አቅርቦልሃል። እጅን ወደ ፈለግከው ስደድ ነው። ዓለም የምትመራው በሁለት ፈቃድ ነው። የእግዚአብሔር ነፃ ፈቃድ አለ፣ የሰው ነፃ ፈቃድም አለ። እግዚአብሔር መልካም ነገር ነው የሚፈቅደው፣ ክፉ ነገር አይፈቅድም። ለክፉ ነገር ፈቃድ አይሰጥም። እግዚአብሔር ሳጥናኤል ሰይጣን እንዲሆን አልፈቀደም። በራሱ ፈቃድ ነው ሰይጣን የሆነው። አንድ ሰው መናፍቅ እንዲሆንም እግዚአብሔር አይፈቅድም። በራሱ ፈቃድ ነው መናፍቅ የሚሆነው። ፈልጎ ነው፣ ወዶ ነው። አያውቅም ማለት ግን አይደለም። ያውቃል፣ አይፈቅድም። እግዚአብሔር ፈቃዱ አይደለም። የኛ ነፃ ፈቃድ አለ። መጠንቀቅ አለብን። ወይ ጥርግ አድርገን አላመንን፣ ወይ ጥርግ አድርገን አልካድን። በየዋህነት ቢሆን ይጠብቀናል፣ እናውቃለን እንላለን። የጥንቃቄ ጉድለት አለብን። በጣም ዝርክርኮች ነን በብዛት። ዝም ብለን ነው እግዚአብሔር ያውቃል ነው የምንለው። ተው እባክህ ገብርኤል አለ ነው የምንለው። አይደለም፣ እንደሱ አይደለም። የእኛን የቤት ስራ መስራት አለብን። ያጠኑት ጥናት በጣም ስለገረመኝ ነው። እኔ ለምንድን ነው ሰው በአደጋ ጊዜ የአደጋ ጊዜ መውጫን ተጠቅሞ የማያመልጠው የሚለውን ጥናት ሲያጠኑ ስለ አደጋ ያለው ግንዛቤ አናሳ ስለሆነ ነው ይላል። ሁለተኛው አደጋው ድንገታዊ ነው፣ ቅጽበታዊ ነው። ሰዎች ስለሆንን እንደነግጣለን። ስለምንደነግጥ የአደጋው ሰለባ እንሆናለን። ቶሎ መረጋጋት አንችልም፣ ስለምንደነግጥ ነው። ትክክል። አሁን እግዚአብሔር ያምጣውና እዚህ መካከል ላይ አንድ ነገር ዷ ቢል እኮ የመጀመሪያው ሯጭ እኔ ነኝ። እንደምናገረው ቀላል አይደለም። ወደ ውስጥ ገብቼ ምዕመናን ጥግ ጥግ ያዙ ልል እችላለሁ፣ ውስጥ ከገባሁ በኋላ ማለት ነው። እንደምናወራው ጀግና አይደለም። ይሄ የሆነ ነገር ሲፈጠር መጀመሪያ የምንሰጠው react፣ የምንመልሰው ምላሽ ሰው ስለሆነ እንደነግጣለን። ትክክል ነው፣ ይሄ ተፈጥሮ ነው። ግን ቶሎ ብሎ ደግሞ መረጋጋት ያስፈልጋል።
ሰዎች ስለሆንን ለአደጋው የምንሰጠው ምላሽ ዘግይቶ ነው የሚሆነው። ወዲያው መመለስ አንችልም። ድሬዳዋ ላይ የዛሬ ምናምን ዓመት የጎርፍ አደጋ ተከስቶ በነበረ ሰዓት መላው ዓለም ያለቀሰ ጊዜ ማለት ነው። አንድ መንደር ሙሉ ለሙሉ ያለቀበት አዲስ ከተማ የሚባል መንደር ማታ አይተናቸው መንደሩ ጠዋት ስንነሳ ሙሉ ለሙሉ መንደሩ የለም፣ ሰዎቹም የሉም፣ ቤቱም የለም። በጣም ከባድ አደጋ ነው። ሕፃናት፣ አረጋውያን፣ እናቶች። በዚህ ላይ ደግሞ ልክ እንደናንተ በእንግድነት ድሬዳዋ ከተማ ላይ የነበሩ፣ ሆቴል ተከራይተው ያረፉ፣ ማንነታቸው ያልታወቁ ብዙ ሰዎች ሞተዋል። በርካታ ሰዎች አልቀዋል። እኔ በቦታው ነበር። ከሌሊቱ 6 ሰዓት 7 ሰዓት አካባቢ ነው ጎርፉ የመጣው። ሌላ ቦታ ዘንቦ ድሬዳዋን አጥለቀለቃት ማለት ነው። ከተማው በሙሉ ጨለማ ነበር። በእንቅርት ላይ ጆሮ ደግፍ እንደሚባለው በኋላ ላይ በተጠና ጥናት ሰው ያለቀው በአብዛኛው ጎርፉ መጥቶ እየተጯጯኸ ሰው ሲወጣ ከተማው ጨለማ ስለነበረ ይሮጥ የነበረው ጎርፉ ወደሚመጣበት አቅጣጫ ነበር። ሰው ጎርፉን ሄዶ ነው የተቀበለው ማለት ነው። አየህ፣ ጨለማ ነው፣ ወዴት እንደሚሄድ አያውቅም። እየሮጠ ወደ ጎርፉ ነው የሄደው ማለት ነው። ምናልባትም ከተነሳበት ቦታ ጀምሮ ወደ ኋላ ቢሮጥ ኖሮ ላይደርስበት ሁሉ ይችል ነበር። የእግዚአብሔር ፈቃዱ እንዳለ ሆኖ ማለት ነው። ወደ ጎርፍ ብዙዎቻችን እንደዚህ ነን። ከድጡ ምንድን ነው የሚባለው? ወደ ማጡ። በውር ድንብር እንሸሻለን ስንል መከራ ውስጥ ነው። አንዳንድ ሰዎች እኮ አሉ፣ ቤት ውስጥ ይበሳጩና አረቄ ቤት ይሄዳሉ። በጣም የሚገርም፣ ቤት ውስጥ ተበሳጭቷል። ከዛ ያለው ግን አረቄ ቤት ነው። ምንድን ነው ስትለው በቃ ንዴቴን ለማስታገስ ነው። ሌላ ነገር ውስጥ ነው ያለው። በአረቄ ንዴት አይበርድም። በጫት ንዴት አይበርድም። በማኩረፍ አንዳንዱ በቃ ከዚህ በኋላ እኔ እንደውም ጴንጤ ሆኛለሁ ይላል። አንዳንዱ የሆነ ሰው ሰላም ሳይለው ቀርቶ ይሆናል። ብስጭት ለማብረድ በራሱ ደም በደም አይነጻም። ብስጭት ለማብረድ ሌላ ነገር ውስጥ የሚገቡ ሰዎች አሉ። የዕውር ድንብር ማለት ነው። ለአደጋው የምንሰጠው ይሄ react ምላሽ ሰው ስለሆነ አደጋው ቅጽበታዊ ስለሆነ በዚህ ምክንያት የአደጋ ጊዜ መውጫዎችን አንጠቀምም። ሰዎቹ ናቸው ያጠኑት ጠበብቶቹ። ሁለት ሶስተኛው በአደጋ ጊዜ የአደጋ ጊዜ መውጫዎችን የማንጠቀምበት ምክንያት የአደጋ ጊዜ መውጫውን አለማወቅና በአግባቡ አለመጠቀም ነው። አሁን በአውሮፕላን እንኳን ስንሄድ ያሳዩናል። መብራት ቢጠፋም ብርሃን አለው። የአደጋ ጊዜ መውጫ ምልክቶች አሉት። ማንም ሰው አያየውም። እሱ የአደጋ ጊዜ በለመድነው በር ለመውጣት ነው የምንሞክረው እንጂ ያን በር አናስታውሰውም፣ አናቀውም የት እንዳለን ማለት ነው። አሁን እዚህ ተሰብስበናል። የአደጋ ጊዜ መውጫ አደጋ ቢፈጠር የአደጋ ጊዜ መውጫ አለ፣ emergency exit የሚል አለ። ግን መኖር አለበት ብላችሁ ታስባላችሁ? አዎ፣ ጥርጥር ውስጥ እንዳትገቡ። ራሷ ቤተክርስቲያን የአደጋ ጊዜ መውጫ ነች። ራሷ የአደጋ ጊዜ ማምለጫ ነች። የአደጋ ጊዜ መውጫ ላይ ሆነ የአደጋ ጊዜ መውጫ አንፈልግ። ራሷም የአደጋ ጊዜ መውጫ ነች ቤተክርስቲያን። በስጋ ተጎድተን ነፍሳችንን የምናተርፍባት መጠጊያችን ስለሆነች ማለት ነው። የዚህ ቤተክርስቲያን ልጆች ያደረገን አምላካችን ክብር ምስጋና ይግባው። በእውነት እኛ ቀላዋጮች ስላልሆንን ማለት ነው። አመስግኑት፣ በደንብ አመስግኑት እግዚአብሔር። እነዚህን ሶስቱን ወደ መንፈሳዊ ሕይወታችን እናምጣቸው። ይሄ ወደ መንፈሳዊ ሕይወታችን ሲመጣ ምን ማለት ነው? የአደጋ ጊዜ መውጫ የሚለውን የፈተና ጊዜ መውጫ ወይም ማምለጫ ወይም መጽናኛ ልንለው እንችላለን። በክርስትና ሕይወት ፈተና አለ። በክርስትና ሕይወት ውጣ ውረድ አለ። ተጓዦች ልክ እንደ እስራኤል ዘስጋ ማለት ነው። እኛ እስራኤል ዘነፍስ ነን። ያቋረጡት ብዙ ሺህ ኪሎ ሜትር አለ። ብዙ ውጣ ውረድ አለ። በረሃው አለ፣ ጊንጡ አለ፣ እባቡ አለ፣ የኤርትራ ባህር አለ፣ የፈርዖን ወታደሮች አሉ። ዝም ብለው አይደለም ተነስተው ከግብፅ ከነዓን የገቡት። ብዙዎቹ አልቀዋል። ጥርጥር ነበር፣ ክህደት ነበር፣ በመሪዎቻቸው ላይ ማጉረምረም ነበር።
መራብ ነበር፣ መጠማት ነበር። ተሰነካክለው የቀሩ ብዙዎች አሉ። ተጓዦች ነን፣ እኛ ተጓዦች ነን። በእያንዳንዷ ሰከንድ እየተጓዝን ነው። በእያንዳንዷ ሰከንድ ማለት ነው። በእያንዳንዷ ሰከንድ መሰናክል አለ፣ ፈተና አለ። የመንግስተ ሰማያት ተጓዦች ነን። መሰናክል አለ፣ ፈተና አለ። ለነዚህ መሰናክሎች፣ ለነዚህ ፈተናዎች ማምለጫ መውጫ መንገዶች አሉ፣ ተዘጋጅተዋል። ወይም ደግሞ ከፈተና ከመከራ የምንጽናናባቸው የምንጠጋባቸው መንገዶች አሉ። በክርስትና ሕይወት ተዘጋጅተዋል። በክርስትናው ዓለም በፈተና ጊዜ ሰዎች ለምንድን ነው እንዲወርዱት? ፈተና እንደ ሰዎቹ አቅም ይለያያል። እንደ ሰዎቹ አቅም አንዳንድ ሰው እኮ ፈተና የሚሆንበት ብዙ ልብስ ይኖረውና ቁም ሳጥኑን ከፍቶ ይላል። አሁን የቱን ነው የምለብሰው? ለሱ ፈተና ይሄ። ሰው ይጠራና እስቲ ልብስ መረጥልኝ ይላል። ለሱ ይሄ ፈተናው ነው። አንዳንዱ ቁርስ ደርሷል፣ ምሳ ደርሷል ተብሎ በር ተንኳኩቶ ሲቀሰቀስ ኡፍ ይላል። ለሱ ፈተናው ይሄ። ምናልባት ቀሰቅሱኝ ይላል። ሌላው የሚበላ አጥቶ የሚጠጣ አጥቶ የሚለብሰው አጥቶ ይጨነቃል። እሱ ደግሞ ብላ ሲባል የሚያኮርፋል። ፈተና ይለያያል ነው። እንደየሰዎቹ አቅም እንደ ሰዎቹ መጠን ይለያያል። ዲያቆኑ የሚፈተነውን ፈተና መነኩሴው፣ መነኩሴው የሚፈተነውን ፈተና ምዕመኑ፣ ወንድ የሚፈተነውን ሴቷ፣ ሴት የምትፈተነውን ወንዱ አይፈተኑም። እንደ አቅማችን ነው። አንዳንዱ ምንም አይመስለውም፣ ለአንዳንዱ ደግሞ በጣም ከባድ። ግን በፈተና ጊዜ ለምንድን ነው እንዘጭ የምንለው? ለምንድን ነው የምንወድቀው? አሁን ልክ እንዲህ ተሰብስበን እኔ የቅዱስ ገብርኤል ባሪያ፣ እኔ የእግዚአብሔር አገልጋይ እያለን እንደምንፎክረው የፈተና ጊዜ የት አለ ቅዱስ ገብርኤል የምንለው ለምንድን ነው? የት አለ እግዚአብሔር መች ሰማኛል፣ እኔንማ ትቶኛል የምንለው ለምንድን ነው? ለምንድን ነው የምንጮኸው? ለምንድን ነው በፈተና ጊዜ ጾማችን፣ ጸሎታችን፣ ስግደታችን ምንም የማይመስለን ለምንድን ነው? የእኔ ክርስቲያን መሆን ምንድን ነው ጥቅሙ የምንለው ለምንድን ነው? ምንም ቄስ የለም፣ ምንም ካህን የለም፣ አንድ ክርስቲያን የለም የምንለው ለምንድን ነው? ለምንድን ነው የምንማረረው? ለምንድን ነው አንዴ ጋል አንዴ በረድ የምንለው? ምንድን ነው ምክንያቱ? ነው ፈተና እንደሆነ ያለ ነው። መከራ እንደሆነ ያለ ነው። ሰው ወፍጮ ቤት ገብቶ ለምን ዱቄት ይነካኛል አይልም። የዱቄቱ መጠን ይለያያል። የሚያስፈጨው የሚነካውና ሊገዛ የገባው የሚነካው እኩል አይደለም። እዛ ወፍጮ ቤት ያለው ሰራተኛ የሚነካው የዱቄት መጠንና ገበያው እንዴት እንደሆነ ጠይቆ ለመውጣት የሚመጣው የዱቄት መጠን የሚነካው የተለያየ ነው። ግን ሁሉም ዱቄቱ ይነካዋል። የምንኖረው በዓለም ላይ ነው። በዚህ ምድር ላይ በቤተ መቅደሱ የምንኖር፣ በአውደ ምሕረቱም በቤታችንም በበዓታችንም ይሁን እየጾምንም እየጸለይንም ጾም እየሻርንም ይሁን በየሁኔታው ፈተና አለ፣ እንፈተናለን። ትክክል ነው። ይሄ ግዴታ ነው። የዚህ ዓለም የኑሮ ውጣ ውረድ የታወቀ ነው። የምንጨርስበት ዘመን ገና ነው። ሁላችንም መንገደኞች ነን። ለምንድን ነው አንዴ ጋል አንድ ጊዜ ደግሞ በረድ የምንለው? አንዴ ፍጹም አማኝ፣ አንዴ ደግሞ ተጠራጣሪ የምንሆነው፣ አንዴ ጀግና፣ አንዴ ፈሪ የምንሆነው፣ አንድ ጊዜ በተከታታይ የሆነ ነገር የምናደርገው፣ አንዴ ደግሞ የምንቀዘቅዘው ለምንድን ነው? አንዴ ጋል አንዴ በረድ የምንለው? እነዚህ ሶስቱ ምክንያቶች ናቸው። አንደኛ ስለ ፈተናው አለመረዳታችን፣ ሁለተኛ ድንገት የሚከሰት ስለሆነ ሰው መሆናችን፣ ሶስተኛ መውጫውን አለማወቃችን። እኔ አሁን ሶስቱን በማብራራት ጊዜ አልጨርስም። አንዱ ላይ ብቻ ትኩረት ላድርግ። አንዱና ዋነኛው ብዙዎቻችን የምንቸገርበት ከፈተናው ጋር መውጫው እንዳለ አለማወቃችን። ይኸውላችሁ ሰው በሚሰበሰብበት ቦታ አደጋ ሊፈጠር ይችላል ብለው ሰዎች የአደጋ ጊዜ መውጫ መንገድ አመቻችተው ያን የአደጋ ጊዜ መውጫ መንገድ ሳይጠቀሙ ብዙ ሰዎች የሚያልቁ ከሆነ የሰዎቹ ጥፋት አይደለም። በክርስትና ሕይወትም መከራ እንዳለ ስለሚያውቅ እግዚአብሔር፣ ፈተና እንዳለ ስለሚያውቅ፣ በፈተና ዓለም እንደምንኖር ስለሚረዳ ስለሚያውቅ አምላካችን ከፈተናው ጋር መውጫውን አድርጎልናል። ግን ብዙዎቻችን አናውቅም። በጣም የሚያሳዝነው ይሄ ነው። እግዚአብሔር ለሁላችንም ልቦና ይስጠን። በእውነት መከራውን ነው የምናስበው እንጂ ማምለጫ መንገዱን አናውቀውም። እሱ ላይ ትኩረት ማድረግ ጥሩ ስለሚሆን በክርስትና ሁሌም ቢሆን የአደጋ ጊዜ መውጫዎች መኖራቸውን ማሳየት መጠቆም ይገባል። አዝኖ ተክዞ ምር ብሎት እዚህ የተገኘ ሰው አለ። በጣም ተክዞ እናንተን አይሰማችሁም። በቃ እሱ መጥቶ እያለቀሰ ነው። እሱ መጥቶ የራሱን ነገር ነው አድርጎ የሚሄደው። አስተናጋጆች ቢናገሩት ሁሉ ሊሳደብ ይችላል። በራሱ ዓለም ነው ያለው። በጣም ከባድ ነው። በአሁኑ ሰዓት እንደውም ሰው ራሱ በልቶ ማደሩ የእግዚአብሔር ቸርነት ነው። በእውነት አንዳንድ ሰዎች እኮ እንድንጠፋ የሚሰሩ ሰዎች አሉ። እንድንሞት እንድናማርር የሚሰሩ ሰዎች አሉ። 24 ሰዓት የእግዚአብሔር ነው። በእውነት የበላን አይደለም፣ ብዙዎች እየበሉ እየጠጡ አይደለም የሚኖሩት። በእግዚአብሔር ቸርነት ነው፣ በእግዚአብሔር እርዳታ ነው። ብቻቸውን የሚያወሩ ሰዎች አሉ። አሁን ድሮ ሰው የኔ ቢጤ የምንለው ወይ የሚለምን ሰው አይታችሁ ከሆነ ልብሱ የተበጫጨቀ ወይ እርቃኑን የሆነ፣ ፀጉሩ የተንጨባረረ፣ ሰውነቱ ያደፈ፣ አንደበቱ የተኮላተፈ በጣም ምስኪን ሰው። አሁን ወደ አዲስ አበባ እኮ ጥሩ የለበሱ ሰውነታቸው ያማረ ሰዎች መለመን እያፈሩ ጥግ እጃቸውን ዘርግተው የሚቆሙ ሰዎች አሉ። የቤት ኪራይ መክፈል አቅቷቸዋል። የልጆቻቸው ትምህርት ቤት መክፈል አቅቷቸዋል። ልጆቻቸውን ዳቦ መግዛት መመገብ አቅቷቸዋል። በ1 ብር ይገዛ የነበረ ዳቦ አሁን አይገዛም። ስለዚህ ሰፈራቸው ቦሌ ከሆነ እነሱ ጉለሌ ሄደው ይለምናሉ፣ የሰፈር ሰው እንዳያቸው ማለት ነው። ጥግ ነው የሚቆሙት፣ አያስጨንቋቸውም። ዝም ብለው ነው የሚቆሙት። የሆነ ነገር ያነጥፋሉ። ታዝናላችሁ። ጠጋ ብላችሁ ስታናግሯቸው የሚነግሯችሁ ነገር ዶፍ ነው። የእግዚአብሔር ቸርነት ካልሆነ በስተቀር በጣም ከባድ ነው። የምንጨካከንበት ዘመን አይደለም። ትክክል ነው። ግን ደግሞ ማምለጫ መንገዶችን ብዙ ሰዎች አያውቁም። ብዙ ሰዎች አያውቁትም። እዚህ ላይ ማተኮር ጥሩ ስለሆነ እነዚህ ነገሮች ለማስታወስ ሞክራለሁ። እግዚአብሔር ለሁላችንም ልቦናውና ጥበቡን ማስተዋሉን እንዲያድለን መልካም ፈቃዱ ይሆንልን። መከራ አለ፣ ፈተና አለ። ከፈተናው ጋር ደግሞ ማምለጫ አለ። እንደው ላስታውሳችሁ፣ ኢትዮጵያውያን በተረታቸው እግዚአብሔርን በፈተና ብቻ የማይተወን መሆኑን ማምለጫ መንገድ እንዳለው ለመግለጽ ከሚጠቀሙባቸው ስነ ቃላት መካከል አንዱ እግዚአብሔርን ሳይደግስ አይጣላም ይላል። የሚገርም ቃል፣ ሳይደግስ አይጣላም። እግዚአብሔር ይጣላል ማለት አይደለም። ድግስ እያለ ግን የሆነ ጸብ አለ ማለት። እሱ ብቻ አይደለም። እከክ የሰጠ ጌታ ምን ይላሉ? ጥፍር አይነሳም ይላል። ሰውየው በሽታው ከሚያማርር በተሰጠው ጥፍር በሽታውን ማስታገስ ይችላል ማለት ነው። እጅ ባይኖረውስ፣ ጥፍር ባይኖረውስ፣ ግን ያን የሰጠ ደግሞ ጥፍር አይነሳም። ላያስችል አይሰጥም ይላል። ላያስችለን አይሰጠንም እግዚአብሔር። ብዙ ሰው እኔ አልቻልኩም ይላል፣ ግን ችሎታል። እያወራ ነው፣ እየተናገረ ነው። መሽቷል፣ ነቅቷል፣ ቆሟል። አሁንስ አልቻልኩም ይላል፣ ችሎታል። ባይችለውም አይኖርም፣ ይበናል፣ ይተናል። እግዚአብሔር ማንችለውን አይሰጠንም። የታመነ ነው አምላካችን። መጽሐፍ ቅዱስ ላይ በብዙ ቦታ ይሄ ተጽፏል። ይሄ ጉዳይ በመጽሐፍ ቅዱስ ላይ በብዙ ቦታ ተጠቅሷል፣ ስለማናስተውለው ነው። ለምሳሌ ዘመናችንን እናንሳና የተለመደና የምታውቁት የመጽሐፍ ቅዱስ ማስጠንቀቂያ ነው። የማቴዎስ ወንጌል ምዕራፍ 24 ላይ ስለ ሐሰተኞች የተጻፈው ማለት ነው። አሁን በተለይ በዚህ በማህበራዊ ሚዲያው ሐሰተኞች ቦታ ያገኙበት ትልቅ አዳራሽ ውስጥ ሰው ተሰብስቦ ስላጨበጨበላቸው ቤተክርስቲያንን ሲነቅፉ ስርዓተ አምልኳን ሲቃወሙ የሚደነግጡ ሰዎች አሉ። ቀድሞ ግን ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነግሮናል። ሰው ለምን እምነቱን ይቀይራል? ሰው ለምን የተጻፈለትን የአደጋ ጊዜ መውጫ ይዘነጋል? ጥያቄው እሱ ነው። የማቴዎስ ወንጌል ምዕራፍ 24ን ብቻ አንብቡት፣ በደንብ አንብቡት። ንባቡን አሁን የምነግራችሁ ትርጓሜውና ምስጢሩን የመናገር ጊዜ የለኝም። የማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 24 ጀምራችሁ ስታነቡ እንደዚህ ይላል፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉ። ከባድ ቃል ነው። ሐሰተኞች ክርስቶሶች ይነሳሉ ነው ያለው። እኔ ክርስቶስ ነኝ የሚሉ፣ እግዚአብሔር ይመስገን ኢትዮጵያ ውስጥ እንኳን ብዙ አልተከሰተም። እኔ ክርስቶስ ነኝ የሚል ሰምቼ አላውቅም። እኔ ማርያም ነኝ የምትል አንድ ሻይ የምታፈላ ሴት ተነስታ ነበር፣ እንጦጦ አካባቢ ማለት ነው። ማርያም ነኝ ምናምን። እነዚህ ደግሞ ሐዋርያው ዮሐንስ፣ ጳውሎስ፣ ማርቆስ ምናምን ብላ ደግሞ 12 ሰዎችን አስከትላ ማለት ነው። ወደ ውጭው ዓለም ስትሄዱ አሁን እጃችሁ ላይ ባለው ስልክ search ብታደርጉ false Jesus ብላችሁ search ብታደርጉ ብዙ ናቸው። ኬንያን ጨምሮ በአሜሪካንም በአውሮፓንም ኢየሱስ ነኝ ብለው የተነሱ ብዙ ሰዎች አሉ። ብዙዎች ደግሞ ደስ የሚለው ሐሰተኞች ክርስቶሶች፣ fake የምንለው ማለት ነው። የውሸት ክርስቶሶች ይነሳሉ። ብዙዎች ሐሰተኞች ነቢያት ይነሳሉ። ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያደርጋሉ። ይሄ የሚያስደነግጥ ቃል ነው። የተመረጡትን እንኳን እስኪያስቱ ነው የሚለው። የሚገርም ነው። ብዙዎቹ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክቶችን ያደርጋሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ አለ ይላል። በጣም ጥሩ። ዝናብ እየዘነበ ነው። አዎ እንግዲህ ዝናቡ ወቅቱ ነው። መቼም ምንም ማድረግ አንችልም አይደል? ግራና ቀኝ ሆነን በተስፋ እንጠብቃለን። ጉባኤው የማን ንገሩ? ጉባኤው የማን ነው? የእግዚአብሔር ነው። ዝናቡስ የማን ነው? የእግዚአብሔር ነው። የራሱን ጉባኤ በራሱ ዝናብ አይረብሽም፣ እንዳትጠራጠሩ። እንታገስና እንጠብቅ። በጣም ከባሰ ቦታ ቦታ እንይዛለን። ወደዚህ ወደ አውደ ምሕረቱ፣ ወደ መጠለያው፣ ወደ ድንኳኖቹ ጠጋ ጠጋ እንበል። ትንሽ ያው እንግዲህ የአዋሳ ምዕመናን ሙቀቱን ስለተላመዳችሁት ለቅዝቃዜው እንግዳ ናችሁ። እንጠብቃለን ማለት ነው። እንቀጥል። እየሰማችሁ ነው? እንቀጥል አይደል? ጥሩ። የማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ይላል። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። ብዙዎች ነው የሚለው። በስሜ ይመጣሉ። ምን ብለው? እኔ ክርስቶስ ነኝ እያሉ ብዙዎች በስሜ ይመጣሉ። እሱም ብቻ አይደለም የሚለን፣ ጦርንም የጦርነትንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙዎች ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ያስታሉ። ከአመፃ ብዛት የተነሳ የብዙዎች ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል ይላል። እና ሰዎች ለምንድን ነው የሚክዱት? የሚያስክዱ ሰዎች እንደሚመጡ እየተነገረ፣ ሐሰተኞች ነቢያት ይመጣሉ ተብሎ እየተነገረ፣ እነሆ አስቀድሜ ነገርኳችሁ እያለ ለምንድን ነው ሰዎች የሚክዱት? ለምንድን ነው ዛሬ ደርሰው ክርስቶስን አገኘሁት የሚሉ? ይሄ የተሰጣቸውን ወይም የተቀመጠላቸውን የአደጋ ጊዜ መውጫ ቀድመው አለማወቅ። በሶስት ጉዳዮች ላይ መጠንቀቅ መቻል አለብን። ቶሎ ቶሎ ነግራችኋለሁ። የአደጋ ጊዜ መውጫዎችን ከማወቅ አንጻር እነዚህ ሶስት ዋና ዋና ጉዳዮችን ማወቅ ያስፈልጋል። አንደኛ፣ የመጀመሪያው መከራ ለክርስትና እንግዳ ወይም ብርቅ ነገር አለመሆኑን ማወቅ ያስፈልጋል። መከራ ጸጋ ነው በክርስትና ሕይወት። ራሱ ክርስቶስን በዚህ ምድር ላይ መጥቶ ተቀብሎ ያሳየን እሱን ተሰዷል፣ ተርቧል፣ ተጠምቷል፣ በጥፊ ተመቷል፣ ተሰድቧል። በክርስትና ሕይወት እነዚህ ነገሮች ያሉ ናቸው። እናቱም ይሄንን ተቀብላለች። ተሰዳለች፣ ተርባለች፣ ተጠልታለች፣ ተነቅፋለች። ስለዚህ በዚህ ምድር ላይ እሱም ራሱ ክብር ምስጋና ይግባውና ነግሮናል። በእኔ ሳላችሁ፣ እኔን ስታምኑ፣ ከእኔ ጋር ስትሆኑ፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን እነግራችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። መከራ ያለ ነው። ያለ መከራ ዋጋ፣ ያለ ፈተና ጸጋ ማግኘት አይቻልም። ጾማችን ራሱ መራብ ነው፣ መጠማት ነው፣ መከልከል ነው። ስለዚህ የሆነ ነገር ስናጣ ነው የሆነ ነገር የምናገኘው። በእኔ የሚያምን፣ በጣም የሚገርም እኮ ነው። ይገባል፣ ይወጣል፣ መሰማሪያም ያገኛል ነው ያለው። መግባትና መውጣት ግድ ነው። ይገባል ወደ እውነት፣ ይወጣል ከውሸት ማለት ነው። ይገባል ወደ ጽድቅ፣ ይወጣል ከኃጢአት ወደ ይወጣል ጨለማ። ዝም ብሎ ሁለቱንም ይዞ መጓዝ አይቻልም። አንዱን መተው ግድ ነው። መከራ መቀበል ያለ ነው። ፈተና መቀበል ያለ ነው። ፈተናውንና መከራውን ስንቀበል ግን በትዕግስት መሆን እንዳለበት መጽሐፍ ቅዱስ ይነግረናል። ሐዋርያው ቅዱስ ያዕቆብ በምዕራፍ 1 ቁጥር 2 ላይ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። እንደ ሙሉ ደስታ ቁጠሩት። ስታገለግሉ፣ ስትጾሙ፣ ስትጸልዩ፣ ወደ ቤተክርስቲያን ስትገሰግሱ፣ ማተባችሁን ስታጠብቁ፣ በክርስትናችሁ ስትጸኑ መከራ ያጋጥማችኋል። እንደ ሙሉ ደስታ ተቀበሉት። ዋጋችሁ እሱ ነው፣ ሽልማታችሁና ጌጣችሁ እሱ ነው ይለናል። ስለዚህ ስለ መከራ ያለን ግንዛቤ ማስተካከል አለብን። ለምንድን ነው እኔ የምፈተነው? እየጾምኩ እየጸለይኩ ወደ ቤተክርስቲያን ከመጣሁ በኋላ መከራ በዛብኝ ማለት የለብንም። ዋጋችን እሱ ስለሆነ። ሁለተኛው መከራው ከታገሱ የሚያሆኑን መታገስ ነው የሚያስፈልገው፣ ያልፋል። ስድስተኛ ክፍል የሆነ ተማሪ ለፈተና የሚዘጋጀውና ፈተና የሚቀርብለት ወደ ሰባተኛ ክፍል እንዲያልፍ ነው። ታግሶ ፈተናውን ሰርቶ አጥንቶ ለፈተናው ተዘጋጅቶ ሲሰራው ወደ ሰባተኛ ክፍል ነው የሚያልፈው። ወደ አምስተኛ ክፍል ሊመለስ አይደለም ፈተና የሚቀርብለት። ስለዚህ ፈተና ሁልጊዜም በሕይወታችን ውስጥ ሲያጋጥመን መታገስና እንደሚያልፍ ማሰብ ያስፈልጋል ማለት ነው። መዝሙረኛው ቅዱስ ዳዊት ልበ አምላክ በመዝሙር 125 ላይ በልቅሶ የሚዘሩ ደስታ ይለቅማሉ፣ በሄዱ ቸውን ተሸክመው እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ ይላል። ይህንን ነው ሐዋርያው ቅዱስ ያዕቆብ በምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላል። ስለዚህ ፈተናው ያልፋል፣ መከራው ያልፋል። እሱን ማሰብ አለብን። ልክ እንደዚህ ዝናብ ነው፣ ይዘንባል፣ ያልፋል። ሌሊቱን ሙሉ አይዘንብም፣ ነገም አይቀጥልም። በተወሰነ ጊዜ ያበቃል ማለት ነው። ክረምቱም ያበቃል፣ ከዛ በጋው ይተካል። ፈተናው እንደሚያልፍ ማወቅ አለብን። ያልፋል። እስከሚያልፍ ግን ሊያለፋ ይችላል። ዋጋ የምናገኝበት ነው። በጽናት መቀበል አለብን። ሶስተኛውና የመጨረሻው፣ በዝናቡ ምክንያት ቶሎ ቶሎ ልጨርሰው ብዬ ነው። ሶስተኛውና የመጨረሻው ዋናው ማንኛውም ፈተና ማንኛውም መከራ ለእግዚአብሔር ልጆች ወይም ለክርስቲያኖች መውጫ መንገድ አለው። ይሄን ማወቅ አለብን ሁላችንም ማለት ነው። መጽሐፍ ቅዱስ እንደዚህ ይላል። በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 13 ላይ ለሰው ከሚው በቀር መውጫ መንገድ አለው ማለት ነው። መውጫዎቻችን ብዙ ናቸው። ቅዳሴው፣ ማህሌቱ፣ ጸሎቱ፣ ስግደቱ፣ ምህላው፣ ተሰብስበን የምንሰማው ቃለ እግዚአብሔር፣ የምንዘምረው ዝማሬ፣ ራሷ ቤተ ክርስቲያን፣ ይሄ መልአክ ቅዱስ ገብርኤል፣ እነዚህ በሙሉ ከፈተናው የምንወጣባቸው መንገዶች ናቸው ማለት ነው። ፈጣሪያችን በቸርነቱ